ሰላም ሰላም፣ ኒዋኪን ስፖርት። እንግዲህ ዛሬም እንደተለመደው ዛሬ ማለዳውን የወጡ ትኩስና አዳዲስ የዝውውር ዜናዎችንና መረጃዎችን ይዘንላችሁ መጥተናል። እንግዲህ መረጃዎቹ በቅድሚያ ወደ እናንተ እንዲደርሱ like፣ share፣ comment እያደረጋችሁ አብራችሁን ሁኑ። ማንቸስተር ዩናይትድ እና አርሰናል የቀድሞውን የማንቸስተር ሲቲ የክንፍ መስመር ተጫዋች ሌሮይ ሳኔን ከባየር ሙኒክ ለማስፈረም እየተፋለሙ ይገኛሉ። የ28 ዓመቱ ጀርመናዊ international በሚቀጥለው ክረምት ከባቫሪያኑ ጋር ያለው ኮንትራት ይጠናቀቃል ሲል የጀርመኑ ጋዜጣ ቢልድ ዘግቧል። ማንቸስተር ዩናይትዶች የቦርንማውዝን የ21 ዓመት ሃንጋሪያዊ የግራ መስመር ተከላካይ ሚሎስ ኬርኬዚን ለማስፈረም እየተንቀሳቀሱ እንደሆነ ፉትቦል ትራንስፈር ዘግቧል። ማንቸስተር ዩናይትድ ይህ ወጣት ለማስፈረም ከቦርንማውዝ ጋር ድርድር መጀመሩንም ተዘግቧል። ሊቨርፑሎች የፒኤስቪውን አጥቂ ሪካርዶ ፔፒን ለማስፈረም እየተነጋገሩ ሲሆን የ21 ዓመቱ አሜሪካዊ international በተመሳሳይም ባየር ሙኒክ፣ ቦሩሲያ ዶርትመንድ እንዲሁም ደግሞ አትሌቲኮ ማድሪድ ራዳር ውስጥ እንደሚገኝ ዘ ካውንሳይድ ዘግቧል። አዲሱ የማንቸስተር ዩናይትድ አለቃ ሩበን አሞሪም በጥሩ የዝውውር መስኮት የ21 ዓመቱን የዳይናሞ ዛግሬብ ክሮሻዊውን አማካኝ ማርቲን ባቱሪናን የማስፈረም ፍላጎት እንዳላቸው ቲም ቶክ ዘግቧል። ባርሴሎና፣ አትሌቲኮ ማድሪድ እንዲሁም ደግሞ ሪያል ማድሪድ የተጫዋቹ ዋነኛ ፈላጊ ክለቦች መሆናቸውንም ቲም ቶክ ዘግቧል። ቼልሲዎች የ22 ዓመቱን ፖርቹጋላዊ የቤኔፊካ ተከላካይ ቶማስ አራሆን እናም የቦርንማውዙን የ22 ዓመት ዩክሬናዊን የመሃል ተከላካይ አሊያንዛ ቦርዶን ኢላማቸው ስር አድርገው ለማስፈረም እየተንቀሳቀሱ እንደሆነ ፉትቦል ኢንሳይደር ዘግቧል። አዲሱ የማንቸስተር ዩናይትድ አለቃ ሩበን አሞሪም የቦርንማውዙን የ21 ዓመቱን ሃንጋሪያዊ የግራ መስመር ተከላካይ ሜሎስ ኬርኬዚን የማስፈረም ፍላጎት እንዳላቸው ፉትቦል ትራንስፈር ዘግቧል። ሩበን አሞሪም የግራ ክንፍ መስመራቸውን ለማጠናከር ይህንን የ21 ዓመቱን የቦርንማውዙን የግራ መስመር ተከላካይ ሜሎስ ኬርኬዚን ለማስፈረም እየተንቀሳቀሱ ይሆናል። ባርሴሎናና ሪያል ማድሪድ የ22 ዓመቱን የኖቲንግሃም ፎረስትን ብራዚላዊ የመሃል ተከላካይ ሜሮን ሌማስን ለማስፈረም እየተከታተሉት እንደሆነ ፉትቦል ኢን ስፓኒሽ ዘግቧል። አርሰናል የሪያል ሶሲዳዱን የ25 ዓመት ስፔናዊ አማካኝ ማርቲን ዙቢሜንዲን ሁኔታ እየተከታተለ ይገኛል። ዘ ኢንዲፔንደንት እንደዘገበው አርሰናል የሪያል ሶሲዳዱን የ25 ዓመቱን ማርቲን ዙቢሜንዲን ለማስፈረም እየተሯሯጠ እንደሆነ ተዘግቧል። ሊቨርፑል የ32 ዓመቱን ግብፃዊ የፊት መስመር ተጫዋች ሞሐመድ ሳላህ ጋር በአዲስ ኮንትራቱ ዙሪያ እየተነጋገሩ እንዳሉ ተነግሯል። ተወያዮቹም በአሁኑ ጊዜ በማንኛውም አይነት መልኩ ስምምነት ላይ አለመድረሳቸው ተዘግቧል። የ32 ዓመቱ ግብፃዊ የፊት መስመር አጥቂ ሞሐመድ ሳላህ ዘንድሮ ከሊቨርፑል ጋር ያለው ኮንትራት ክረምት ላይ እንደሚጠናቀቅ ይታወቃል። ውድ የኒዋኪን ስፖርት ተከታታዮች፣ ኒዋኪን ስፖርት ሁሌም በልዩነት ማለዳ ማለዳ የሚወጡ ስፖርታዊ መረጃዎችን እንዲሁም ደግሞ ወደ ማታ ላይ የሚደረጉ ጨዋታዎችን ትንታኔ ከ10 ሰዓት በኋላ ይዘንላችሁ እንመለሳለን። አብራችሁን ቆዩ።